መንፈሳዊ እይታ በሚል ዛሬ የምንጀምረው ሀሳብ አለን። ከዛ በኋላ እስከ አስጓዝን ድረስ እንደ ጌታ ፈቃድ አብረን እንጓዛለን። መንፈሳዊ እይታ በሚል እንደ ትምህርትም እያደረግ በመሀል ግን በትንቢት መንፈስ እናገራለሁኝ። እግዚአብሔር እንደወደደ ያልፋል ብዬ አምናለሁኝ። በዚህ ምሽት እግዚአብሔር በተለየ መንገድ ይገናኘናል። እግዚአብሔር ይባረክ።
አሜን።
አሜን እንላለን። እግዚአብሔር ይመስገን። ስለዚህ መንፈሳዊ እይታ በሚል ነው የምንጀምረው እና ለተከታታይ ሳምንት እናያለን። መጽሐፍ ቅዱስ የያዝን መጽሐፍ ቅዱሳችንን ማርቆስ ምዕራፍ 5 ከ1 እስከ 17 ያለውን ሐሳብ አብረን እንመለከታለን። ማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለው በጣም የሚገርም መሳጭ ታሪክ ነው ያለው። እዛ ውስጥ ገብተን ለማየት እንሞክራለን። ውስጥ ለመግባት ሞክሩ ሁላችሁም። ታሪኩን ልክ ከዚህ በፊት እንዳነበብነው ሳይሆን ታሪኩ ሲፈጸም በዛ ስፍራ እየሆነ እንዳለ አሁን ልክ እኔን እንደምትመለከቱ ያንንም ታሪክ እዛ ጋር ሆናችሁ እንደምታዩ ሆናችሁ ለማየት ሞክሩ። እንደዚህ ይላል ቁጥር 1፣ ወደ ባህር ማዶም ወደ ጌርጌሶን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘ። የሚገርም ነው ታሪኩ። ከታንኳ ወጥተው ልክ ከተማው ጋር ሲደርሱ የሆነ እርኩስ መንፈስ የያዘው ሰው መጥቶ ኢየሱስ ክርስቶስን እንደተገናኘው መጽሐፍ ቅዱስ ይነግረናል። እርሱም በመቃብር ይኖር ነበር፣ በሰንሰለትም እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር ብሎ ይናገራል። የሚገርም ነው። ሰው እንዴት ይችላል? በጣም ከአእምሮ በላይ ሰንሰለት መበጣጠስ። ይህ ሰውዬ ግን እንደሱ ነበር ያደርግ የነበረው። ስለዚህ ከቁጥር 4 ጀምሮ ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር ከሚለው ሐሳብ ጀምሮ ጥሩ አንባቢ ያነብልኛል። ማን ያነብልኛል? ቁጥር 4 ጀምሮ፣ ቁጥር 4 ጀምሮ። እሺ ፓስተር ጆሲ ያንብብልኝ ከቁጥር 4 ማርቆስ ምዕራፍ 5።
በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር፣ ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌትና ቀን በመቃብርና በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምንሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና፣ ስምህ ግን ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን አንድ ነው አለው። ከአገርም ውጪ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ያዩት ሰዎችም አጋንንት ላደረበት ሰው የሆነውና ስለ እረኛዎቹ ተረኩላቸው። ከአገራቸውም እንዲሄድላቸው ይለምኑት ጀመር። ወደ ታንኳይቱም በገባ ጊዜ
እግዚአብሔር ይመስገን። በጣም የሚመስጥ ታሪክ ነው በዚህ ስፍራ ላይ የምንመለከተው። ይሄ ታሪክ ከመፈጸሙ በፊት አንድ ታሪክ ሆኗል። የሆነው ታሪክ ማርቆስ ምዕራፍ 4 ከቁጥር 35 ጀምሮ ያለ ታሪክ ነው። ጌታ ኢየሱስ ክርስቶስ ምን ይላቸዋል? ወደ ማዶ እንሻገር ብሏቸው የሄዱበት ታሪክ ነው እና ወደ ማዶ እንሻገር ብሏቸው ጌታ ኢየሱስ ይዟቸው የሄደበት ለምን እንደሚሄዱ አልነገራቸው። እንሂድ ብሏቸው ግን ይሄዳሉ። ብዙ ጊዜ በጣም surprise ይሆናል። ማለት እንሂድ ብሏቸው ሲሄዱ የሚገጥማቸው ነገር እና በዚህ ስፍራም እንሂድ ብሏቸዋል። በጣም የሚገርመው ነገር በዚህ ስፍራ ተነስተው ሲሄዱ ማዕበልና ወጀብ ታንኳይቱን እስኪሞላ ድረስ በጣም እንዳስጨነቃቸው ማርቆስ ምዕራፍ 4 ቁጥር 35 ይነግረናል። ሌሊቱን ሲሄዱ በዛ ሌሊት በጣም አስጨንቋቸዋል። Risk ወስደው ነው በሕይወታቸው ላይ የሄዱት። በሞትና በሕይወት መካከል ሆነው ነው የሄዱት። ምክንያቱም ራሳቸው ደቀ መዛሙርት ሲናገሩ ምን አሉ? ስንጠፋ አይገድህም ወይ ብለው በህብረት ሄደው ነው የቀሰቀሱት። አንድ ሰው አይደለም የሄደው፣ ሁሉም ተሰብስበው ነው። በሕይወታቸው ቆርጠው ነው የሄዱት። ባህር ላይ ሊሞቱ ነበር። ግልጽ ነው እያልኩ ያለሁት። Risk ወስደው ነው ሌሊቱን የተጓዙት እና ልክ በማለዳ ሲደርሱ የገጠማቸው disappoint የሚያደርግ ነው። እብድ የሆነ ሰውዬን ያገኙት። ለዚህ ነው ወይ ሌሊቱን ሙሉ risk ወስደን የመጣነው? ለዚህ ነው ወይ? ለዚህ ሰውዬ ነው ወይ? ላልጸለየ ሰው፣ በመቃብር ላለ ሰው፣ ራሱን ለሚቧጥጥ ሰው፣ ሰንሰለት ለሚበጣጥስ ሰው ሕይወቴን ያሳለፍኩት ለዚህ ነው ወይ? ግልጽ ነው እያልኳችሁ ምነው ይኸውላችሁ ከትምህርት ባለፈ በትንቢት መንፈስ ነው የምናገረው። ያለፍነውን ሕይወት አንዳንድ ጊዜ ስንመዝነው ለዚህ ትዳር ነው ወይ ሕይወቴን ያሳለፍኩት? ያን ያህል የጸለይኩት ስለት የተሳልኩት ለዚህ ልጅ ነው ወይ የሚል፣ ለዚህ ስራ ነው ወይ ያን ያህል ዘመን ያቃጠልኩት? ለዚህ ዲግሪ ነው ወይ? ብዙ ሰዎች disappoint ይሆናል። ይሄን ያህል ጊዜ የሄድኩት፣ ሕይወቴን risk ውስጥ የከተትኩት ለዚህ ነው፣ ለዚህ ብዬ ነው ወይ አሜሪካን ሀገር ንብረቴን ሁሉ ሸጬ የመጣሁት? ይሄ ነው ወይ በቃ ሀገሩ ማለት? ግልጽ ነው እያልኩ ያለው። ንብረቴን የሸጥኩትን፣ ቤቴን ያከራየሁትን፣ ከሰው ጋር ደግሞ በማይሆን ነገር ላይ እንኳን ተቆሳስዬ ቢሆን ለዚህ ነው ወይ? ብዙ ጊዜ እንጠይቃለን። እና እነሱ ሌሊቱን በሙሉ ሲጓዙ እንሂድ ብሏቸዋል። እና ተጉዘው ነው እየመጡ ያሉት። ባህር ላይ ነው ሕይወታቸው ሊያልፍ የነበረ። ሲመጡ ግን ያገኙት አንድ እብድ ሰው። ግልጽ ነው እያልኩ ያለሁት። አይገባንም። አንዳንድ ጊዜ የሚሆነው ነገር፣ አሁን እንኳን እያለፍንበት ያለው ነገር አንዳንድ ጊዜ አይገባንም። መልስ የማናገኝላቸው ነገሮች አሉ። በፍጹም ሊገባን የማይችል፣ በጣም ዋጋ እየከፈልንለት ግን worth የማያደርግ፣ worth አያደርግም ስንመለከተው አንዳንድ ነገር በጣም ግራ የሚያጋባ ጉዞ የምንሄድበት ጊዜ አለ። እና ያን ሁሉ ህይወታቸውን ውጣ ውረድ በማለዳ ሲመጡ ያን እብድ ሰውዬ ያገኙት። ሰው የጸለየለት አይደለም፣ ራሱ የጸለየው ጸሎትም የለም። ግን በቃ እሱን ተገናኙት። እንደሱ ይሆናል በህይወታችን። አንድ እብድ ሰው እዛ ጋር ቆሟል፣ እየጸለየ ያለ ሰው አይደለም። አይገርማችሁ? በጣም የደነቀኝ ነገር ታውቃላችሁ? ይሄ እብድ የሆነ ሰውዬ ከከተማ ጫፍ ላይ ወስደው አስቀምጠውታል። ስለ እሱ አልጸለየም፣ የጸለየለትም ሰው የለም። ኢየሱስ እንዲገናኝ። ይገርም ነው። እዚህ የተሰበሰብነው ሰዎች በጣም የምንደንቅ ሰዎች ነን። ልንገራችሁ፣ ጸልየን የመጣን እግዚአብሔር ይናገረን ብለን። ላልጸለየ ሰው ጌታ ከደረሰለት ለጸለየ ለዚህ ጉባኤማ እግዚአብሔር ይመጣለታል። ጮኸን አሜን እንላለን። ሃሌሉያ። ላልጸለየ፣ ግራ ምንም ለማያውቅ፣ ኢየሱስ ሊፈታው ይምጣ አይምጣ የማያውቅ ሰው፣ የእሱ ስራ ራሱን በድንጋይ መደብደብ ማድማት የሆነ ሰው፣ ሰንሰለት መበጣጠስ የሆነ ሰው፣ 12 ሰው ይዞ ከኢየሱስ ጋር 13ኛ ሆኖ risk ወስዶ ያስጓዛቸው። ይሄማ ጉባኤ እንዴት ድንቅ ጉባኤ ነው! የጸለየ ጉባኤ፣ እግዚአብሔር ይገናኘኝ ብሎ የመጣ ጉባኤ፣ በእውነት እግዚአብሔር የሚገናኘው ጉባኤ ነው። ጮኸን አሜን እንላለን። ይገናኘናል፣ ይገናኘናል፣ ይገናኘናል። በጣም በደንብ እንድትሰሙኝ እፈልጋለሁ። የሚገርመው ልክ ጌታ ኢየሱስ ክርስቶስ ከታንኳ ወረደና ሲመጣ ከተማው መግቢያ በር ላይ ነው የተገናኘው። በጣም እንድትሰሙ እፈልጋለሁ። በጣም ይኸውላችሁ በሚገርም መገለጥ ነው የምነግራችሁ። ከተማው መግቢያ በር ላይ መጀመሪያ የተገናኘው እብድ ሰውዬ በጣም አይገባንም። ብዙ ጊዜ ታውቃላችሁ፣ ይሄ የምናየው physical ዓለም፣ የምንጨብጠው ዓለም፣ ይሄ የሚያሳምነን ዓለም ታውቃላችሁ፣ ምንጩ የማይታይ ዓለም እንደሆነ አስባችሁ ታውቃላችሁ? ምንጩ የማይታይ ዓለም እንደሆነ፣ ከማይታየው ዓለም የተገኘ እንደሆነ ታውቃላችሁ?
የሚወጣው ከማይታየው ዓለም እንደሆነ ታውቃላችሁ። በሁለት ታውቃላችሁ፣ በሰይጣን ወይም በጨለማው ገዢና ደግሞ ከሁሉ በላይ ገዢ በሆነ በእግዚአብሔር እንደሚገዛ ታውቃላችሁ። የወደቀው መልአክ ከተማን ሰፈርን ተቆጣጥሮ እንደሚይዝ አስባችሁ ታውቃላችሁ? ላሳያችሁ። እንዴት አንድ ከተማ በአንድ ጊዜ ንፉግ ይሆናል? እንዴት አንድ ከተማ በአንድ ጊዜ ትዕቢተኛ ይሆናል? እንዴት አንድ ከተማ በአንድ ጊዜ ለዝሙት ራሱን አሳልፎ ይሰጣል? እንዴት አንድ ከተማ ሌባ ይሆናል? እንዴት አንድ ሰፈር በአንድ ላይ? ግልጽ ነው እያልኩ ያለሁት? አስተውላችኋል? አንዳንድ ከተማ ላይ ለዛ ነገር የተሰጠ የተለየ ነው። የሆነ ኃይል ከሌለ በስተቀር እንዴት አንድ ዘር ላይ ተደጋጋሚ ሞት፣ የተወለደ ልጅ ራሱን እንዴት ይገድላል? እንዴት አንድ ዘር ትምህርት ተምሮ አይጨርስም? እንዴት በአንድ ዘር ላይ ፍቺ ይበዛል? እንዴት አንድ ሰፈር፣ አንድ ከተማ መጠጥ ቤት ይወረዋል? የሆነ ነገር ቢኖር ነው እንጂ ከጀርባ። ይገባችኋል? ተደጋጋሚ ነገር ሲሆን፣ በአንድ ዘር የዘር ግንድ ላይ ተደጋጋሚ ፍቺ ሲመጣ፣ ተደጋጋሚ ሞት ሲመጣ፣ ተደጋጋሚ ጭንገፋ ሲመጣ፣ የተወለዱ ልጆች ሲሞቱ፣ ተደጋጋሚ ነገር ሲሆን እንዴት ዝም ብሎ ይሆናል ብላችሁ ታስባላችሁ? አሳያችሁ ነው። ይሄ ሰውዬ መቃብር ደጃፍ ያለ፣ ከተማ መግቢያው በር ላይ የተቀመጠ ሰውዬ ይኸውላችሁ፣ possess አድርጎት manifest አደረገ እንጂ መንፈሱ possess ያላደረጋቸው ግን የሚገዛቸው የከተማው ሕዝብ በሙሉ character ኣቸው አንድ አይነት ነው። በኋላ መጣበታል። አንድ አይነት ከእብዱ ጋር አንድ አይነት character ያላቸው ሰዎች ናቸው። ከዚሁ ሳልወጣ አሳያችኋለሁ። ከተማው በሙሉ ተቆጣጥሮታል። ግን መንፈስ ስለሆነ፣ አካል ስለሚፈልግ መንፈስ ይሄንን ሰው የተቆጣጠረው ከተማ በር ላይ ጠብቆታል። ሁለት ነው ዓላማቸው። ከተማ በር ላይ ሲጠብቁ ይኸውላችሁ መናፍስቶች እኛ ስንገባ ወደዚህ ሀገር የ immigration officer ነው የጠበቀን። ግን የሚገርማችሁ ከ immigration officer ኡ በፊት ከተማውን የገዛ መንፈስ ገና ከአውሮፕላን ስንወርድ ተገናኝቶ ነው። ገና ይታወቃል። አሳያችኋለሁ። ይሄ ሰውዬ ማለት ይኸውላችሁ ኢየሱስ ክርስቶስ ወደዛ ከተማ ሲገባ የከተማ ጠባቂ ወታደሮች ሳይሆን መንፈሱ ነው የተገናኘው። መጀመሪያ ስለ ሁለት ነገር መጀመሪያ ይገናኛሉ መናፍስቶች። ስለ ሁለት ነገር፣ አንደኛው ከተማው የኛ ነው ብለው ስለሚያስቡ፣ ይሄ ከተማ ይሄ አካባቢ የኛ ነው ብለው ስለሚያስቡ መጀመሪያ የሚገናኙ እነሱ ናቸው። ላሳያችሁ መጽሐፍ ቅዱስ ላይ ቀስ እያልኩኝ ይገባበታለሁ። ሐዋርያት ሥራ 13 ቁጥሩን ብቻ ጻፉ፣ ከ6 እስከ 8 እንደዚህ ይላል። ደሴቲቱም ይላል እነ ጳውሎስ ሲገቡ ሁሉ እስከ ጳፋ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። ደሴቲቱ ላይ ሲገቡ አንድ አይሁዳዊ ሰው፣ ጠንቋይ የሆነ ሰው አገኙ ይላል። መጀመሪያ ተገናኙ። ከዛ ቢገርመው ቁጥር 7 ላይ እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር ይላል። ጠንቋዩ ማን ጋ ነበረ? ንገሩ እባካችሁ ንገሩ። አገረ ገዢው ጋር። ሕግ ከማን ነው የሚወጣው? ንገሩ። ከሰፈር ነው ወይስ ከአገር ገዢ ነው የሚወጣው? ንገሩ፣ ንገሩ። አገረ ገዢው ጋር። አገረ ገዢው ነው መጀመሪያ አንቆ የያዘው። ሕግ ከየት እንደሚወጣ ያውቃል። ስለዚህ already አገረ ገዢውን ተቆጣጥሮ ይዞታል። ሕግ የሚያወጡ እነሱ ናቸው። ስለዚህ እነሱን ይዟቸዋል። የወጣ ሕግ ህዝቡ ላይ ተጽዕኖ እንደሚያመጣ ያውቃል መንፈሱ። ስለዚህ ጠንቋይ already እዛ ቁጭ ነው። እና ልክ ሲያገኘው ምን ይላል መጽሐፍ ቅዱስ ሲናገር፣ ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ማ? አገረ ገዢ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ታያላችሁ። ይሄ ወንጌል እንዳይሰበክ፣ ይሄ ወንጌል ሰዎችን እንዳይነካ አስቀድሞ ገብቶ ያንን አገረ ገዢ ይዞት ህዝቡን ጫና ፈጥሮ ይገዛ ነበር። ይሄ ወንጌል ነፃ ስለሚያወጣ ስለማይፈልግ ተቃወመ። ይሄ እብድ መጀመሪያ ኢየሱስን የተገናኘው ኢየሱስ ክርስቶስ ከገባ የሚፈጠር ነገር ስላለ። ግልጽ ነው ወይ እያልኳችሁ? ግልጽ ነው እያልኳችሁ?
የ immigration officer ኡ ይኸውላችሁ ዳላስ airport ከማግኘቱ በፊት መንፈሱ ነው መጀመሪያ የተገናኘ። እነኛ የ immigration officer ኦች ከመወለዳቸው ስራ ከመያዛቸው በፊት እንዳለ ከተማውን የተቆጣጠረ መንፈስ አለ። ሁለት ነገር ነው የሚያደርገው። አንደኛ ስንገባ የእነሱ ስለሆነ አይፈልጉም። ሁለተኛና ዋነኛው ያንን ካልቻሉ convert ነው የሚያደርገው። ግልጽ ነው። ስሙኝ በደንብ። መናፍስቶች ስራቸው የመጀመሪያው መቃወም ነው። ሁለተኛው ግን ካልቻሉ convert ሊያደርጉ ነው የሚፈልጉ። ላሳያችሁ፣ በደንብ ያዙልኝ። ትንቢታዊ መልእክት ነው የምነግራችሁ። እንዳልኳችሁ ዘፍጥረት ላይ እናንተ ቁጥሩን ብቻ ጻፉት። እንደዚህ የሚል ቃል ታገኛላችሁ። ዘፍጥረት ላይ ምዕራፍ 19 ቁጥር 4 ላይ ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ይላል መላእክቶች ገብተው፣ ግልጽ ይላቸዋል። ሎጥ ተቀብሎ ሲያሳርፋቸው መላእክቶች ገብተው ነበረ ሎጥ ጋር። ልክ ሲገቡ እዚያ ከተማው በር ደጃፍ ላይ ነው እሱም ቁጭ ብሎ ነበር እና ምን ይላል መጽሐፍ ቅዱስ? ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌ። Wow! ስሙኝ ባካችሁ። የሰዶም ከተማ ሰዎች ሁለት አይደሉም፣ አምስት አይደሉም፣ 10 አይደሉም። ከብላቴናው ጀምሮ እስከ ሽማግሌው ድረስ። እንዴት አንድ ከተማ አንድ ነገር ያስባል? ነገሩ የሆነ ነገር ተጽዕኖ ከሌለ በስተቀር እንዴት አንድ ዘር ለጥፋት ይሆናል? ግልጽ ነው። አንዳንድ ትዕቢተኛ ዘር አለ። ታውቃላችሁ፣ የማንም ዘር አይበልጥም፣ የማንም ዘር አያንስም። ጠዋት እሱን አስተምር ነበር። ግን ዘርን በሙሉ ተቆጣጥሮ ትዕቢተኛ የሚያደርግ spirit አለ። ንፉግ የሚያደርግ spirit አለ። ታውቃላችሁ፣ ውድቀትን የሚያውጅበት spirit አለ። እነኚህን ተመልከቱ። በሙሉ ከህፃን ጀምሮ እስከ ሽማግሌ የሚገስጽ እንኳን የለም። በሙሉ ከሽማግሌው እስከ ልጅ በሙሉ ተወርሰዋል። ትዝ ይላችኋል አይደለም? እንደዚህ ያለ አብርሃም ሲናገር እህቱን ሳራን ምን አደረገ? ማለት ሚስቱን ሳራ ለአቤሜሌክ ሲወስድበት ወስዶ እህቴ ናት ብሎ ሰጠው አይደለም? ከሰጠው በኋላ በጣም ሂዱና አንብቡት እዛ ጋር እንደዚህ ነው። ለምንድን ነው እንዲያረክብኝ አለው አቤሜሌክ። እንደዚህ አለ አብርሃም፣ ወደ ከተማው ስገባ አለ እግዚአብሔርን መፍራት እንደሌለ ባየሁ ጊዜ ስለ ሳራ ይገድሉኛል ብዬ ነው። ከተማን አይቶ ሰው እግዚአብሔርን መፍራት እንደሌለ ማወቅ ይችላል። እንዴት ሙሉ ከተማ ይወረሳል? የሆነ ነገር ቢኖር ነው እንጂ ከኋላ። ተመልከቱ። ልክ እነዚህ ሰዎች ምን አደረጉ? አሁን convert ሊያደርጓቸው ነው። እንደዚህ ይላል መጽሐፍ ቅዱስ ሲናገር ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። ተመልከቱ፣ ቤቱን በሙሉ ከበቡና ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤት የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ማለት ግንኙነት ለማድረግ የሰዶም ሰዎች ናቸው። ሰዶምና ጎሞራ ነው የገቡበት ሀገር። ምን እንድናደርጋለን? እናውቃቸው ዘንድ ግንኙነት ለማድረግ ከሽማግሌ ጀምሮ እስከ ሕፃን ድረስ አውጡልናል። ተመልከቱ። ከቻሉ እንዳይገቡ ይከለክላሉ መናፍስቶች። ካልሆነ convert ሊያደርጉ ነው የሚሞክሩት። ለዚህ ነው ብዙዎቻችን አይታችሁ እንደሆነ 2 ወር ሳይሞላን አንዳንድ አስተሳሰባችንን የተመለከቱ ሰዎች ምን ይሉናል? አንተ ገና በ2 ወር እንደ አሜሪካ ሆንክ አይደለም ይሉናል። Completely ተወርሰን በዛ አእምሮ ተይዞ። ግልጽ ነው እያልኩኝ ያለው። Already ሰው በመንፈሱ ሲያዝ፣ እባካችሁ በዚህ ምሽት እግዚአብሔር ይስበረው። ሃሌሉያ! እግዚአብሔርን መውደድ፣ እግዚአብሔርን መፍራት፣ ለእግዚአብሔር መኖር ይብዛልን። ጮኸን አሜን እንላለን። ኢትዮጵያ ስለሆነ ከድሃ ሀገር ስለመጣ ድሮ ብዙ ጊዜ ስለተረፈን አይደለም እናመልከው የነበረው። እግዚአብሔር የሚመለክ አምላክ ነው። እግዚአብሔር የሚፈራ አምላክ ነው። እግዚአብሔር የሚከበር አምላክ ነው። ጮኸን አሜን እንላለን። አረ ከዚህ በላይ አሜን እንላለን። ዛሬ ይደንግጡ አጋንንቶች ይመታሉ። ሃሌሉያ! እግዚአብሔር ይጥላቸዋል። ታውቃላችሁ፣ ደፋር አድርገውናል። በሌላው side ላይ ምንም አይመስለንም። ስለ church፣ ስለ አገልጋይ ምንም አይመስለንም። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። Already ሰዎችን ተቆጣጥረው ይዘዋቸው ይመስላችኋል። የስልጣኔ ነገር የሚመስላችሁ ግቡና ሂዱና ከአሜሪካ የመጣ ዲያስፖራ ምን ይመስላል በላችሁ ሀገር ቤት ጠይቋቸው።
አንድ አይነት እንሆናለን? እንዴት አንድ አይነት ልንሆን እንችላለን? የሆነ ነገር ቢኖር ነው። ግልጽ ነው እያልኩ ያለው? አዎ፣ ግልጽ ነው ወይ? ተመልከቱ፣ እዚህ ስፍራ ላይ ልክ መቶ ሲገናኙ መናፍስቶች የሚያደርጉት እነሱ ናቸው። ቢቻላቸው እንዳትመጡ፣ እንዳትገቡ፣ የእግዚአብሔር ነገር በከተማው ላይ እንዳይነገር፣ ካልሆነ ደግሞ convert ሊያደርጉ ነው ወደኋላ ቀስ በቀስ የሆነ ነገር ያሰሙናል። እና ርቀን መሄዳችን የምናውቀው ተመልሰን ስንገባ ነው። ከብዙ ዓመት በኋላ completely ተቀይረሃል ይሉናል። ተቀየር፣ completely ተቀየርከው ይሉናል። ኦ የአምላክ ወዳጅ ግልጽ ነው ወይ? ድሮ የእግዚአብሔርን ቃል ስንሰማ እንባችን እየፈሰሰ የነበር፣ ድሮ የእግዚአብሔር ነገር ሲመጣ የሚያንቀጠቅጠን፣ ድሮ መስማት የማንፈልገው ነገር ጆሮችን እኔ እንዲህ አይነት ነገር አትንገረኝ የምንል ሰዎች ምንም አይመስልም። ይኸው እና ፊት ለፊት ተገናኙ እና እንዴት ተመልከቱ፣ አስቡት። ከሽማግሌ እስከ ልጅ ጀምሮ ተሰብስቦ ሄዶ አንድ የሚገስጽ እንዴት ሁላችን ማመለካከታችን ላይ የሆነ ነገር ቢወርሰን እንጂ። እግዚአብሔር በዚህ ምሽት ይስበርልን። አሜን። እግዚአብሔር የሚታመን አምላክ ነው። እባካችሁን እግዚአብሔር ይታመናል። እግዚአብሔር ልንደገፈው የሚገባ አምላክ ነው። ጮኸን አሜን እንላለን። ሃሌሉያ። Wow! ስለሌለን አይደለም፣ እግዚአብሔር የሚታመን ስለሆነ ነው የምንደገፈው። ግልጽ ነው ወይ? እባካችሁ ልናውቀው የሚገባንን ነገር በማወቅ እግዚአብሔር ይሙላል። በቃ በማያገባ ነገር ላይ አይደለም፣ ልናውቀው በሚገባ ነገር ላይ እግዚአብሔር ይሙላል። ጮኸን አሜን እንላለን። ስለሱ በሆነ እውቀት ይሙላል። በእውነት ከንቱ ከሆነ ነገር እግዚአብሔር ይስበርልን። ጮኸን አሜን እንላለን። Wow! እኔ አንድ በደንብ ስሙኝ እባካችሁ። እቤት አሁን remote የሌለው ሰው አለ? Remote የሌለው ሰው፣ remote የቴሌቪዥን remote የሌለው የለም። ሁላችንም አለን አይደል? ሁላችንም ማለት አትል ቴሌቪዥን ካለን ማለት ነው። Remote ልሰጥ ፈልጌ አይደለም። እሺ፣ remote አይቶ ማያውቅ የለም አለ? Remote አይቶ ማያውቅ አይተህ ታውቃለህ? Remote ላይ ስንት እንትን አለ? ይሄ button አለ። ስንት button አለ? 20 button አለ? 30 button፣ ብዙ button አለ አይደል? 30 button። እኔ በጣም እርግጠኛ ሆኜ ልንገራችሁ፣ ከ30ው button ከአራት በላይ የሚያውቅ የለም እዚህ ጉባኤ። ሁላችንም ማለት መጨመሪያ፣ መቀነሻ፣ ድምፅ፣ ከዛ ቻናል መጨመሪያ፣ ቻናል መቀነሻ ነው የምናውቀው። ከዛ ደግሞ ካስፈለገ ደግሞ ድንገት የሆነ አንድ ከተጨመረ ከዛ ቢጫ አለ፣ ቀይ አለ፣ ሰማያዊ አለ፣ ታውቁታላችሁ ነገር አናውቅም። እንደውም ማንንም አይገባንም። ጣጣ እንትን ማለት እንዴት ብሎ ሰውየውስ በዛ በቴሌቪዥን እንደሚመጣ ግራ ገብቶ እንዲህ የዚህ ሰውዬ አመጣጥ ነገር የሚል የለም። አያገባንም። በቃ ይከፍለናል፣ ይመጣል፣ ምንጫነው ያንን ነው። ከዛም በላይ ማወቅም አልፈልግም። እንደው እግዚአብሔር ያደርግልን። በቃ ከመጽሐፉ በላይ በቃ አንወቅ። በእውነት ነው የምላችሁ። በቃ ነፃ የሚያወጣው መጽሐፉን ካወቅን ይበቃናል። ሃሌሉያ። ከእግዚአብሔር እውቀት የሚያጎድል እውቀት፣ አጋንንታዊ የሆነ እውቀት፣ ምድራዊ የሆነ እውቀት፣ ከንቱ የሆነ እውቀት፣ የማያዋጣ እውቀት እግዚአብሔር ከኛ ይውሰድልን። ኧረ ጮኸን አሜን እንላለን። ሃሌሉያ። የትም የማያደርስ ትዕቢተኛ የሚያደርግ እውቀት፣ ለክፉ ነገር የሚያነሳሳ እውቀት እግዚአብሔር ለዘላለም ይስበረው ከኛ ላይ። ጮኸን አሜን እንላለን። በቃ አንድ ነገር ነው፣ እሱም እግዚአብሔርን አውቀን በእግዚአብሔር ውስጥ ነገሮችን እንድናይ። እና ተመልከቱ፣ ቅድም ስጀምር አሳይቻችኋለሁ፣ ከተማውን እንዴት እንደወረሰው አሳያችኋለሁ። ከዛ ሰውየው ከታሰረበት ነገር ነፃ ወጣ ይላል። ተመልከቱ፣ ነፃ ሲወጣ ምን ብሎ መጽሐፍ ቅዱስ ይነግረናል? ሌጌዮን የሚባል ነው የወረሰው ይለናል አይደለም? ሌጌዮን ነገር ምን ማለት ነው? ስንት ሺህ ጭፍራ?
6,000።
ስንት ነገር?
6,000።
ሶስት ስንት?
6,000።
6,000። እስቲ ጮኸን 6,000 እንበል።
6,000።
6,000። 6,000 አጋንንት አንድ ሰው ላይ አስቡት። ምን ምን ነጥብ ነጥብ አያክሉ? 6,000 አጋንንት አንድ ሰው ላይ ሲሆን አስቡት፣ አስቡት። 6,000 አጋንንት በአንድ ሰው ላይ ሲሆን እንደፈለጉ ራሳቸውን መቀየር ይችላሉ ማለት ነው። ግልጽ ነው። ነጥብ አክለው ቢሆን ትልቅ ነገር መስራት ይችላል። 6,000 ጭፍራ እዚህ ሰውዬ ላይ ነበር። ጌታ ኢየሱስ ክርስቶስ ሲመጣ ተመልከቱ።
የትኛውም አይነት ችግር፣ የትኛውም አይነት ከፍታ የማይበግረው ጌታ፣ ይሁን ካለ የሚሆንለት፣ ታሪክን መለወጥ የሚችል፣ ልክ ሲገናኘው በቃ ልታሰቃየን ነው ወይ የመጣኸው አለ።
አሜን። አሜን።
ይኸውላችሁ ልንገራችሁ፣ ቀን አለ፣ የሆነ ቀን ይመጣል። የማይበዛበትን የማያንስበትን ሂሳቡን ይሰጠዋል።
አሜን።
በዚህ ምድር ላይ ሰው እንዳሳበደ አይኖርም፣ እንደገደለ አይኖርም። የሆነ ቀን ይመጣል ደግሞ የማይበዛበትን የማያንስበትን ሂሳቡን ይሰጣል።
አሜን።
ልታሰቃየን ነው የመጣው አለ። ምንም አማራጭ የላቸውም። ውጣ አለውና ከዛ በኋላ ወጣ ብሎ ይናገራል። አሁን ተከተሉ ይበላል። አጋንንቱ ሰውየውን ጥሎት ወጣ። መጽሐፍ ቅዱስ እንደዚህ ብሎ ይነግረናል። እረኞችም ሸሽተው በከተማው በአገር አወሩ። ነገሩ ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደረበት ሌጌዮን የነበረበትን ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ምን አሉ? ንገሩ፣ ንገሩ። ምን አሉ ይላል? ፈሩ፣ ፈሩ። ይህ ነው እኮ የሚለው መጽሐፍ ቅዱስ። ምን አሉ ይላል? ንገሩ፣ ፈሩ ይላል። ተመልከቱ፣ አጋንንት የነበረበት ሰው በመካከላቸው የነበረ፣ ሁሉም የሚያውቁት ሰው፣ በሰንሰለት የታሰረ ሰው፣ ራሱን ይደበድብ የነበረ ሰው ልብስ ለብሶ፣ አይ ኢየሱስ ነፃ ማውጣት ብቻ ሳይሆን አልብሶ አየህ፣ እርቃኑን እኮ ነበር።
አሜን።
የሆነ ከደቀ መዛሙርት መካከል ልብሱን ሰጥቶታል። እውነት አይደለም? እውነት አይደለም? ልብሱን ለብሶ ሲመለከቱት ምን አሉ ይላል? ፈሩ ይላል። ተመልከቱኝ፣ አሁን ይህንን ፍርሃት ላሳያችሁ። ፈሩ ብሎ የሚናገረው እግዚአብሔርን honor ለማድረግ አይደለም። ይገባችኋል? የደነገጡት ድንጋጤ፣ የፈሩት ፍርሃት በፍጹም አሁን እግዚአብሔርን ስለ መፍራት የምንማረው ፍርሃት አይደለም። የፈሩት ሌላ ጉዳይ። መጽሐፍ ቅዱስ ወደዚህ ይመጣል። አንድ ጊዜ እንደዚህ ብሎ ይናገራል። ጳውሎስን እየተከተለች የልዑል አምላክ መንገድ የሚያሳዩ እያለች ስለ ጳውሎስ ትናገራለች። አያሌ ቀን ባደረገች ጊዜ መንፈሱ በጣም ውስጡን ስለ እንትን ስላለው ገሰጠውና መንፈሱ ወጣ። ምን ይላል መጽሐፍ ቅዱስ ሲናገር? መንፈሱ ከሴትዮዋ ሲወጣ ምን አደረገ ብሎ መጽሐፍ ቅዱስ ይናገራል። የከተማው ሰዎች ይላል ትርፋቸው ምን ይላል? የትርፋቸው ምንጭ ስለተባረረ ተቆጡና ሕዝብ አስተባብረው ጳውሎስን ሊገድሉት መጡ ይላል። ግልጽ ነው ምነው? ይኸውላችሁ እዚህ ስፍራ ላይ ስትመለከቱ ልክም አጋንንቶቹን አውጥቶ የትርፋቸው ምንጭ ምን ላይ ነበር? እሪያዎቹ ላይ ነበር። እንዳለ ተጠራርገው ሄደዋል። ያስፈራቸው ፍርሃት እግዚአብሔርን ለማምለክ የሚያነሳሳ ሳይሆን ይሄ ወንጌል እየተስፋፋ ከመጣ፣ ይሄ ሰውዬ ቦታ ከሰጠነው ነገ ያለን ንብረት በሙሉ ተጠራርጎ ይሄዳል። እስቲ መጠጥ ቤት ሂድና አጋንንት ያለውን አውጣ። ጥሩ ነው፣ እግዚአብሔር ይባርክ። እዛ ይመለከትና በቃ ሂድ አንተ፣ እሱም አጋንንት ያዘው ነው ይዘው ሂድ ነው የሚለው። ባለቤቱ ብዙ ሊሰማ አይፈልግም። ለምንድን? ኢየሱስ በዛ ስፍራ ከነገሰ ነገ መጠጥ ቤቱን ሊዘጋ ስለሚችል አይፈልግም። ፈርቷል ነው፣ ትልቅ ፍርሃት፣ ውሰድልኝ፣ በቃ ውሰድልኝ፣ ሂድልኝ ነው። አንዳንድ ሰው አለ ይቺን ቀን ብቻ ይለፈኝ እንጂ ሁለተኛ አልመጣም የሚል ሰው ይኖራል። አመጣጡ ሲገባ ቆይ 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 አመጣጥ ብሎ ያስባል። በእውነት ኢየሱስ ይውረሰን። ጮኸን አሜን እንላለን። ያልተገዛ ነገራችን ለእግዚአብሔር ይገዛ።
አሜን።
ያልተሸነፈ ነገራችን ለእግዚአብሔር ይሸነፍ።
አሜን።
ፍርሃታችን ይሄ ይሁን። እግዚአብሔርን የሚያከብር ፍርሃት። ነገር ሊያስወስድ ነው። ይገባችሁ? ጊዜን እንዴ ስራዬን ሊያስጥለኝ ነው፣ ገንዘቤን ሊያስጥለኝ ነው ብሎ የሚያስብ ሰው አለ። ስለዚህ ፍርሃቱ የእግዚአብሔር ፍርሃት ሳይሆን አመጣጤ ነው የሚያስፈራው። No, no፣ ይሄኛው church አይሆንም፣ እንደዛው ዩቲዩብ ይሻለኛል የሚል ብሎ የሚያስብ ይኖራል። ከሚቀጥለው ሳምንት ጀምሮ ብሎ የሚወስድ አመጣጥ ያስፈርቶት ማለት ነው። ለእግዚአብሔር ስንሰጥ ያንን ነገር ሁሉ ለእግዚአብሔር የተሰጠ ነው የሚሆነው። ስለዚህ እነዚህ ሰዎች ምን አሉ? ተቀምጦ አዩትና ምን አሉ ይላል? ፈሩ ብሎ ይናገራል። አሳያችኋለሁ። ራሱ ቃል ያመጣሁት አይደለም። ከዛ በኋላ ከፈሩ በኋላ በጣም የሚያሳዝን፣ በጣም የሚያሳዝን፣ ዛሬ ከፍተኛ ጸሎት የምናደርግበትን ምንድን ነው ያሉት ይላል። እንደዚህ ብሎ ይናገራል። ከፈሩ በኋላ ምን አደረጉ ይላል ሲናገር መጽሐፍ ቅዱስ ልክ ሲጨርሰው እንደዚህ ብሎ ነው የሚናገረው። ፈሩ ይላል። ከአገራቸው፣ ቁጥር 17፣ ከአገራቸው እንዲሄድላቸው ይለምኑት ጀመር ይላል። በኢየሱስ ፈሩ ይልና ምን አሉ?
ውጣልን። ግልጽ ነው እያልኩ ያለው። በጣም ፈሩ። ከዛ ምን አሉት? ውጣልን አሉት። ሂድልን አንፈልግም። እንዴት አይነት ፍርሃት ነው! አንፈልግም አሉ። ተመልከቱ፣ ቅድም አሳይቻቸዋለሁ። ሰውየው እብዱ ሰውዬ ላይ manifest አድርጎ possess ስላደረገው fully ማለት ነው። Manifest አድርጎ ልታሰቃየን መጣህ ወይ እንዳለ መንፈሱ። እነዚህ ሰዎች ደግሞ እጅ ተጭኖ አጋንንት አልወጣላቸውም እያስጮሁ፣ ግን ሳያስጮኋቸው ገዝቷቸዋል። ሰውየውም አይፈልግም፣ አጋንንት የነበረበት መቃብር ስፍራ ያለው፣ እነኚህም ቤት ሳሎን ቁጭ ያሉት ሰዎች ያ እብዱ እያሉ እነሱም አይፈልጉት። እነሱን ሳያስጮኋቸው ይገዛቸዋል። ያንን እያስጮኸ መቃብር ስፍራ ይገዛዋል። ግልጽ ነው። ምን የሚገርም ልጅቷ በጣም በቃ ምንም ለራሷ ላይ የሰጠች አይደለችም። አንድ ቀን አንድ ጓደኛዋ ስትታመም ፓስተር እስኪ ለዚች ልጅ ጸልይላት አለ። ጸልይላት፣ እቺ ልጅቷ ዓለማዊ ናት፣ ጸልይላት ትለኛለች። አባባሏ ራሱ የሚገርም ነው። እቺ ዓለማዊ ስለሆነች ጸልይላት ምናምን አለች። ከዛ እኔ ለዚችኛዋ እኮ ነው እጅ ጭኜ ጭንቅላቷ በጌታ በኢየሱስ ውደቅ ስል እቺ ፍንግላት ኧረ እሷ ናት ጸሎት ያስፈልጋት አለች። በኔ ግባታችን ዓለማዊ ግልጽ ነው ወይ? ግልጽ ነው ወይ? እነዚህ ይሄ ሰውዬ ያው መቃብር ስፍራ ላይ በሰንሰለት ተቀምጧል፣ እየጮኸ ነው ያለው። እነሱ ሳሎን ቁጭ ብለው ይገዛቸዋል፣ እየገዛቸው ነው spirit። እኔ እንኳን አሕዛብ አይደለሁም ይላሉ፣ ግን ከዛ የባሰ ያስደርገዋል። ግልጽ ነው። እኔ እንኳን ዓለማዊ አይደለሁም፣ ግን ከዛ የባሰ እንዲሆን የሚያደርግ፣ እንዲያስብ የሚያደርግ እግዚአብሔር በዚህ ምሽት ይስበረው። ጮኸን ይስበረው። ዛሬ ጠርጎት ከከተማችን ይጠረግ።
አሜን።
በፍጹም ከከተማችን ይጠረግ።
አሜን።
ጮኸን አሜን እንላለን። ከከተማ ይጠረግ። ሃሌሉያ።
አሜን።
ይጠረግ ከከተማ። በቃ ምን አሉት እነሱ? አንፈልግም አሉት። እኛ ግን እንፈልገዋለን ኢየሱስ።
አሜን።
ይምጣልን ኢየሱስ።
አሜን።
በእውነት ይምጣልን ኢየሱስ። ጮኸን አሜን እንላለን።
አሜን።
ይምጣልን፣ ታሪካችን ይለወጣል።
አሜን።
በእውነት ይምጣልን ጌታ ይምጣልን። ማባረር እንችላለን። ጌታ ኢየሱስ ክርስቶስ ማንም የሚወድ ቢኖር ይከተለኝ ይላል። አንፈልግም ማለት እንችላለን። እባካችሁ ጊዜያችንን ባለመስጠት አለመፈለጋችንን አሳይተናል። ገንዘባችንን ባለመስጠት አለመፈለጋችንን አሳይተናል። አንዳንድ ነገር በመናገር አለመፈለጋችንን አሳይተናል። ከዚህ በኋላ ግን ሙሉ በሙሉ ይቆጣጠረን ጌታ፣ ይግዛን። ጮኸን አሜን እንላለን። ያግኘን ጌታ፣ በእውነት ያግኘን፣ ይቆጣጠረን። ሁላችን ሁለንተናችን ያልተገዛ ነገራችን ይገዛል።
አሜን።
ያልተሸነፈ ነገራችን ለዚህ ይሸነፍ።
አሜን።
እባካችሁ ልንገራችሁ፣ እግዚአብሔርን ማገልገል ከክብርም ያለፈ ክብር ነው። ታውቃላችሁ፣ ሶስት አይነት ጊዜ አለ። ጠዋት ነካ አድርጌዋል። የእኔ ጊዜ አለ፣ የአንቺ የአንተ ጊዜ አለ፣ የእግዚአብሔር ጊዜ አለ። እባካችሁ እንዳትረሱ። ሶስት አይነት ጊዜ አለ። የእኔ ጊዜ አለ፣ የአንተ ጊዜ አለ ወይ የአንቺ ጊዜ አለ ወይ የእግዚአብሔር ጊዜ አለ። በዚህ ዓለም ላይ ያለው ሶስት አይነት ጊዜ አለ። የእኔ ጊዜ አላውቀው መቼ እንደሆነ ላሳያችሁ። በሚቀጥለው ሳምንት እንገናኝ እንባባለን። ጊዜን ግን አላውቀው። ነገ ጠዋት ምን ሊፈጠር እንደሚችል በእኔ ህይወት አላውቀው። ግን በማላውቀው በተሰጠኝ ጊዜ ላይ ምን አደርጋለሁ? ቀጠሮ እናንተ እቀጥራለሁ። ጠዋት ነግራቸው ነበር። አንድ ወንድም በጣም ያሳዘነኝ፣ እናንተም ገጥሟችሁ ያውቃል ብዬ አስባለሁ። ድንገት ሞተ። ሲሞት ከስልኬ ላይ ታውቃላችሁ፣ ያው መቼም capacity ው እንትን እንዲል አንዳንድ ነገር delete እናደርጋለን አይደል? ከዛ ሰውየው delete ብዬ ስሙን ስጫነው permanently delete ላድርገው ብሎ ይጠይቃል። በቃ ሰውየው ሞቷል። ምን ምን እለዋለሁ? እያዘው አዎን ብዬ ተጫንኩ። Permanently delete አደረገ። እንደሱ እንሆናለን። ታውቃላችሁ፣ ሰውየው ደግሞ የሞተው ሰውዬ ምሳ ሊበላ አሰርቶ የሆነ ሆቴል እንመጣለን ብሎ መንገድ ላይ እየሄደ ነው በመኪና አደጋ የሞተው። ምሳ ሰው አያውቅም። የእሱ ጊዜ እንዳለቀ አያውቅም። ግልጽ ነው ምለው እሱ መስሎታል የሚሄድ፣ ግን ጊዜው ተጠናቋል። ሁላችንም ላይ የተለጠፈ tag አለ። አንዳንዶቻችን ሳምንት፣ አንዳንዶቻችን ዓመት፣ አንዳንዶቻችን 10 ዓመት፣ አንዳንዶቻችን 50፣ ከዛም በላይ ነው። ግን የተጻፈልን ጊዜ አለ። የእናንተን ጊዜ አላውቅም፣ የኔን ጊዜ አላውቅም። ሁላችንም አናውቅም፣ ግን እንቀጣጠራለን። የእግዚአብሔር ጊዜ ግን ይኸውላችሁ አሁን ነው። ይሄ የእግዚአብሔር ጊዜ የማይጸጽት በእውነት ነው የምላችሁ።
ነገር ሁሉ ጭንቅንቅ ሲል ሲጠብባችሁ አይደለም የምታገለግሉት፣ የተሰጣችሁ ጊዜ ይሁላችሁ። ዛሬ ነገ የሚያበቃለት ቢሆን ዛሬ ምሽት ጠርጋችሁ ይሄንን ቤት ውጡ። የወደቀ ነገር አንስታችሁ ውጡ። ይሄ የተሰጠ ጊዜያችሁ ነው። ያ ገበሬ ምን አለ? ነፍሴ ሆይ አለ፣ ብዪ ጠጪ አለ፣ ለዘመንሽም ይሆናል። አይ ዛሬ ማታ ይወስደውታል፣ ከአንተ ነፍስ ይወሰዳል። ምን ያህል እርግጠኞች ናችሁ? ከኤርፖርት ሲቀበለኝ አንድ የተቀበለኝ ወንድም እየነገረኝ ነበር። ፓስተር ቢኒ ከመጣ church ነው ውሰደኝ የሚል። እውነትም ይሄን መግባቱ እውነትም ከሰዓት መጥቼ እንደመጣው ያው አጠገብ ያለ እንዲያየኝም አይደለም ለጽድቅ አይደለም ነግራችሁ አዳራሹ መጥረግ ጀመርኩ እያደረገ ከዛ በኋላ ነገር ተጠናቆ ሲሆን አንዷ ሰከንድ እንዳታልፍ፣ አንዷ ደቂቃ እንዳታልፍ፣ በእውነት አይለፍባችሁ። እግዚአብሔርን አገልግሎ ማለፍ ክብር ነው፣ ከክብርም በላይ ክብር።
አሜን።
በእውነት ስለ እግዚአብሔር መኖር ከክብርም በላይ ክብር ነው። ስለዚህ አድርጉት። እንፈራለን እግዚአብሔርን ግን ውጣልን የምንለው ከሆነ ምንድነው ትርፋችን? ከተማ በሙሉ መጣና ያደረገውን ተአምራት አይቶ እግዚአብሔርን ፈራ፣ ግን አልፈልግም፣ በቃ አልፈልግም። አንዳንድ ሰው እንደሱ ይላል። ስለ ጌታ ሲነገር አይ አትንገረኝ፣ በቃ እኔ ዋናው ልብ ነው፣ አትንገረኝ፣ አልፈልግም። እግዚአብሔርን የሚፈልግ ከሆነ ይሄ ጉባኤ ፈጽማችሁ ለዚህ ጌታ ተሰጡለት፣ ፈጽማችሁ ተሰጡለት። እንደ መልእክተኛ እናገራለሁ፣ ፈጽማችሁ ለዚህ ጌታ ተሰጡለት። የከተማውን መንፈስ ሰብረን መውጣት የምንችለው በዚህ የኢሚግሬሽኑ ሰውዬ የ6 ወር ሰጥቶ ሊሆን ይችላል። ወይንም ደግሞ በሆነ process ውስጥ አልፈን የ10 ዓመት አግኝተናል ወይ ዜጋ ሆነ። ግን የተያዝንለት አለቃ መንፈስ አለ። እግዚአብሔር በዚህ ምሽት ሰብሮ ያውጣል።
አሜን።
በእውነት እግዚአብሔር ሰብሮ ያውጣል።
አሜን።
በጣም በተደጋጋሚ ነገር የተያዝን ሰዎች ምንድን ነው? ስለ ዘራችሁ ቁሙ ባካችሁ፣ ስለ ከተማ ቁሙ። እንዴት አንድ ዘር ያንን ያስባል? እንዴት አንድ ከተማ ያንን ያስባል? እስቲ አስቡት። እስቲ ከዘራችሁ መካከል በዲግሪ የተመረቀ ከጠፋ፣ እስቲ አስቡት ተደጋጋሚ ፍቺ በዘራችሁ መካከል ከመጣ፣ እስቲ አስቡት በቤተሰብ በወንድም መካከል እንዲህ አንድ ሰው ሊሆን ይችላል የታመመ ሰው ሲበዛ፣ እስቲ አስቡት የሆነ ቦታ ላይ ሲወለድ የሆነ ነገር እየሆነ አንድ ሰው ብቻ አይደለም ተደጋጋሚ ሲሆን ነገሩ እንደ ቀላል ሊታይ ይችላል። እስቲ አስቡት አንድ አይነት ሲሆን ቋንቋችን፣ አመፃችን አንድ አይነት ሲሆን፣ ቤተሰብ በአንድ ላይ ሲተው፣ እስቲ አስቡት ሙሉ በሙሉ ከአንድ ቤተሰብ back ሲያደርግ፣ እስቲ አስቡት እግዚአብሔርን መፍራት ከቤተሰብ ተጠርጎ ሲወጣ፣ ተደጋጋሚ ፍቺ ሲበዛ እንዴት ነገሩን እንደ ቀላል እናየዋለን? የሆነ ነገር ይኖራል እንጂ ከጀርባ። ዛሬ እግዚአብሔር ይገንጥለው፣ ዛሬ እግዚአብሔር ይጣለው። ሃሌሉያ! እባካችሁን እባካችሁን ስሙኝ፣ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። የአክስት ልጅ ምናምን የተባለ በድንገት በካንሰር ሲያዝ፣ የአጎት ልጅ ሲደገምበት፣ ከዛ ደግሞ ቀስ ብሎ ሌላ ሰው ተመሳሳይ አይነት ነው። እንዴት ሊሆን ይችላል? የሆነ spirit መኖር አለበት እንጂ። እግዚአብሔር ዛሬ ሊገነጥለው ፈልጓል።
አሜን።
በእውነት በምን አይነት ትግል በምን አይነት ጸሎት እንደመጣው እግዚአብሔር ያውቃል። የሆነ የሚሰብረው ነገር አለ። ጌታ ዛሬ ይሰብረዋል። ሃሌሉያ!
አሜን።
ገንዘብ በእጅ ላይ አልያዝ ሲል፣ ቁጭ ብሎ ቤተሰብ ሲያወራ እንዴት ነው በዚህ ዓመት ምን ያህል ሰራ? ምንም ሊያዝ አልቻለም። እንዴት በመላ ቤተሰብ ላይ እንደዚህ ይሆናል? ከእጅ ወደ አፍ፣ ከእጅ ወደ አፍ፣ ከእጅ ወደ አፍ አታግሎ አታግሎ እንዴት ይገድለናል? በእውነት እንነግዳለን፣ እናተርፋለን፣ እንማራለን፣ እንመረቃለን፣ እናገባለን፣ ደግሞ እንወልዳለን። ሃሌሉያ!
አሜን።
ጨክኖ aggressive ሆነን እንድንጸልይ ነው ፈልገው። Aggressive ሆነን እንጸልያለን። No፣ አድራሻ ስተህ የመጣ በሽታ ልታገኘኝ አትችልም እንለዋለን።
አሜን።
እባካችሁ ውስጣችሁ ይቆጣ። ጌታ መጥቷል ወደዚህ ከተማ።
አሜን።
ያ እብድ የሆነ ሰውዬ፣ ያ ግራ የገባው ሰውዬ፣ ያልጸለየ ሰውዬ ኢየሱስ ከደረሰለት፣ የጸለየ ይሄ ጉባኤ፣ ያመለከ ይሄ ጉባኤማ እንዴት ጌታ አይደርስለትም? ታሪክ ይለወጣል። እኔ በጌታ መንፈስ ሆኜ እነግራችኋለሁ። እግዚአብሔር በዚህ ምሽት ታሪክን ይለውጣል። እግዚአብሔር ተአምራትን ያደርጋል። ተአምራትን ያደርጋል። ተአምራትን ያደርጋል። ትንቢታዊ መልእክት ነው። ስሙኝ። ተአምራትን እግዚአብሔር ያደርጋል። ሃሌሉያ። እኔ በጣም ሰፊና በጣም complicated የሆነ ነገር አይደለም የነገርኳችሁ። በእግዚአብሔር መንፈስ ሆኜ ስሙ። ንዕማን የተባለ የጦር ጀነራል በለምጽ በተመታ ጊዜ ሰውነቱ ሄደና ወደ ኤልሳ እንደዚህ አለ፣ እባክህን መፈወስ እፈልጋለሁኝ አለ። ከዛ ኤልሳ ሊያየውም አልፈለገም ማለት ከተለያየ ምክንያት ይሆናል። ሂድና ውሃ ውስጥ ግባና ብቅ ጥልቅ በል ሰባት ጊዜ አለ። በጣም ተበሳጨ። አብረውት ያሉት አገር አቋርጠን የመጣው ልትፈወስ ምንድን ነው የሚያበሳጭ አለ። እኔ መጥቶ እጁን የሚጭንብኝ የሚነካካኝ መስሎኝ ነው እንጂ ሄደ ለውሃ ለውሃማ ምናምን ማለት ጀመረ። ተው አትፈላሰፍ። በቃ እግዚአብሔር በዚህ መንገድ ሊነካን ፈልጎ ሊነካን ፈልጓል። እግዚአብሔር በዚህ መንገድ በእውነት ይንካን። ነገራችንን ከኛ ላይ እግዚአብሔር ይስበረው።
አሜን።
እንደምንም አድርጎ ይስበረው።
አሜን።
በእውነት እንሰጥለት። ድሮ ለእግዚአብሔር ልትሰጡለት የምትፈልጉ ሰዎች I wish ይህንን ጌታ ምን አለ ባገለገልኩት የምትሉ አሁን ያ ነገር እየጠፋ ቢሆን ዛሬ እግዚአብሔር ይስበርልን። እንሰጥለት ለዚህ ጌታ፣ እንኑርለት ለዚህ ጌታ፣ በእውነት ተሰጡለት። ዛሬ ሁሉ ወስናችሁ ብረት እንደ ጋለ ነው የሚጣመመው፣ ስሜታችሁ አይደለም። ልታናግሩ ከፈለጋችሁ አናግሩ፣ ተራምዳችሁ መጣችሁ አናግሩ። እባክህን እኔ ከዚህ በኋላ በዚህ መንገድ ላይ ማገልገል እፈልጋለሁ፣ ስለዚህ ነገር ራሴን እሰጣለሁ በሉ። የዚህ ሀገር ክፉ የሆነ spirit አለ ታውቃላችሁ፣ ሰዎችን በሙሉ የሚይዝ። በኋላ ከተያዝን በኋላ ምንም ማድረግ አንችል፣ ምንም ማድረግ አንችል። ልባችን በሚቃጠልብን በዚህ ጊዜ እንወስን። ጠዋት ነግራቸው ነበር። ኢፎ የተባለ ሱማሌ border ላይ ሳገለግል የዛሬ 20 ዓመት እንደዚህ አካባቢ እያገለገልኩ በጣም ያን ጊዜ በጣም ወጣት ነው እና ተኝቷል። ወባ ጭንቅላቱን ነድፎት በቃ እንትን ብሎት ሊሞት ነው ብለው ነው የወሰደው። ንገረው ስለ ጌታ አለኝ። በደንብ ነገርኩት ስለ ጌታ በሚገባው መንገድ እያቃሰተ ሰማኝ። በደንብ ከሰማኝ በኋላ ባለው በተሰጠው እቺ ትንሽ ቃል እንደዚህ አለ። ማርክስ ሌኒን በሚባል የፍልስፍና ውስጥ የገባ ሰው ስማ አለ፣ ብዙ ሰው መስክሮልኛል አለ። እንደዛ ሆኖ እኮ ነው እዛ እያጣጣረ አሁን በመሞቴ ጫፍ ላይ የማምን ይመስላል። አልፈልገውም አለ። ከዛ በኋላ ብዙ አልቆየም፣ ጉሮሮ ተዘጋ። ከዛ በዛ ሌሊት ነው የሞተው። ጫፉ የመሞቻው ጫፍ ላይ መጥቶለት ነበር ኢየሱስ። ታሪኩን ሊቀይረው መጥቶለት ነበር። ሊያድነው መጥቶለት ነበር። ዘላለሙን ሊያሳምር መጥቶለት ነበር። አልፈልግም አለ። መጥቶልናል። ለዚህ ለዘራችን ነው የመጣው ኢየሱስ።
አሜን።
ከዘራችን ነፃ ሊያወጣ ከዚህ በኋላ ተመራቂ ሊበዛ ፍቺ በቤታችን ላይኖር በእውነት እብደትን ሁሉ ሊሰብር መጥቷል በቤታችን።
አሜን። አሜን።
መቀበል የኛ ፋንታ ነው። እኔ መጥቶ የሚነካ ይመስለኝ እንጂ እንደዚህ አይነት ነገር የሚያገኝ ይመስለኝ ነበር አለ። እባክህ ዝም በልና ሄደህ ብትገባ ይሻላል። ልንገራችሁ፣ ሮጣችሁ ተራሩጣችሁ አገልግሉ፣ አገልግሉት። ይሄን ጌታ አገልግለ ነው እንለፍ፣ አክብረ ነው እንለፍ። ይሄንን ጌታ እንደሱ ነው መጽሐፍ ቅዱስ የሚያስተምር። ማነው በዚህ ማታ የሚቆርጥስ? ጌዲዮን 10,000 ሰው ለጦርነት ይዞ ሲወጣ አስመልስ የማይፈልገው ነው። ፈቃደኛ የሆነ ሰው ግን ከተገኘ 300 ተገኘ። በእነሱ እግዚአብሔር ድል አደረገ። ማን ነው የሚቆርጥ ሰው? ማን ነው የሚቆርጥ ሰው? በእውነት ወጣቶቻችን እንዳይሞቱ እየሰማን ነው። እስር ቤት እየገቡብን ነው፣ እየተገደሉብን። ማን ነው የሚቆርጥ ሰው? ማን ነው እብደትን ከልካይ? ማን ነው ታውቃላችሁ? ከዚህ በኋላ ይሄ ነገር እንዳይሆን የሚከለክል ማን ነው? በዚህ ጉባኤ የቆረጠ ሰው ለእግዚአብሔር እሰጥለታለሁ የሚል፣ ይግዛኝ የሚል፣ ለዘሬ ቆማለሁ የሚል፣ በሽታዬን ከኔ ሊያርቅ ይገባል የሚል፣ ለልጄ ቆምለታለሁ የሚል አንድ ሰው የታለ እዚህ ጉባኤ? ራሳችሁን ስጡ ለእግዚአብሔር። በእውነት እየታገልን የኖርነውን እግዚአብሔር ይስበርልን። የተናገረንን እግዚአብሔር እንድናገኝ በእውነት ያደርግልን። የእጆቻችንን ስራ እግዚአብሔር እንዲባርክ።
አሜን።
የትግል ኑሮ የሰለቸው እዚህ ጉባኤ የለም ወይ? በቃ የሚል ከዚህ በኋላ እግዚአብሔር ታሪኬን ይለውጥ የሚል ሊሰራ ወዶ እግዚአብሔር መጥቷል። አንገፋውም በዚህ ምሽት።
አሜን።
ውጣልን አንለውም ይሄንን ጌታ፣ ይልቁን እንሾመዋለን በእኛ ላይ።
አሜን።
እነግራችኋለሁ በእግዚአብሔር መንፈስ ሆኜ ታሪክ ይቀየራል።
አሜን።
ልጆቻችን ተወልደው ያድጋሉ። እብድ በከተማው አይኖርም። የማንም ትዳር አይፈርስም። ልንገራችሁ እግዚአብሔር ትልቅን ነገር ያደርጋል። የሚቀበል አንድ ሰው ጮሆ አሜን ይላል። ፓፒ መሳሪያውን ይጫወትልኝ እባካችሁ ወገኖች። እንደዚህ ነው ጨክን እንደ ሌላ ሰው ነው የምንወጣው። እንደ ሌላ ሰው እንወጣለን።
በቃ ጨክኑ። ዛሬ ጨክነን ይኸው spirit ኡን ሰብረን ነው ከወደ ሁለተኛና ወደ ሶስተኛ ትምህርት የምንገባው በሚቀጥለው ሳምንት።
አሜን።
ስበሩ ዛሬ እባካችሁ። ነቢይ ትሆኑ ዘንድ የተነገረላችሁ ሰዎች፣ ትላልቅ ነገር አደርጋለሁ በአንተ ሕይወት ብሎ አሜሪካን ሀገር ያመጣችሁ ሰዎች እንዳላችሁ በጣም እርግጠኛ ሆኜ ነው በጌታ መንፈስ ሆኜ የምነግራችሁ። ቆረጡ ዛሬ። ሊገናኘን መጥቷል ጌታ።
አሜን።
ሊገናኘን መጥቷል። እግዚአብሔር ታሪክን ሊለውጥ ሊገናኘን መጥቷል።
አሜን።
ስለ እናንተ ስለ ታናሽነታችሁ ወይንም አንድ event በሕይወታችሁ ስለሆነ ከዛ ነገር የተነሳ ውድቀታችሁን አታስቡ። Event life style መሆን አይችልም፣ አይችልም። ግልጽ ነው ወይ ያልኩ ያለሁት? ስለዚህ ዛሬ ውጡ። በቃ የኔ ነገር አይባልም። ዛሬ እንወጣለን። ሊገናኘን መጥቷል።
አሜን።
ላልጸለየ ለእብድ ለሆነ ሰው ሕይወታቸውን risk ላይ ጥለው በሞትና በሕይወት መካከል እዛ ከተማ ከገቡ፣ ለጸለየ ለዚህ ጉባኤማ ደርሶለታል ጌታ፣ መጥቶለታል ጌታ፣ መጥቶልኛል የሚል ሰው አቤቱ ናልኝ ብሎ ይጩህ። ለዘሩ መቆም የሚፈልግ ሰው እጁን ያንሳ። አይኖቻችን እንደተጨፈኑ እጆቻችን ይነሳ። እኔ ለዘሬ ቆማለሁ የሚል አንድ ሰው፣ አንድ ሰው ለዘሬ ቆማለሁ የሚል፣ ከዚህ በኋላ ድህነትን ገመዱን እሰብራለሁ የሚል አንድ ሰው፣ በእውነት በዚህ ምሽት የሚሆን ነገር አለ። ከዚህ በኋላ እሰብራለሁ የሚል አንድ ሰው፣ አንድ ሰው በመንፈሴ እንደዚህ አይነት ሰዎች ነው ያለው፣ በዛ ያሉ ሰዎች ነው ያለው። በእውነት ነቢያቶች ይነሳሉ ከዚህ ጉባኤ። እግዚአብሔር ነቢይ ያስነሳለሁ ነው የሚለኝ። ከዚህ ጉባኤ እግዚአብሔር ያስነሳል። ባለ ራእዮች ይወለዳሉ ከዚህ ጉባኤ። ኤላቮኒያ ኖሳፕራ። ሁሉ ሰው ይቁም፣ ይቁም፣ ይቁም። እተነብያለሁ በዚህ ጉባኤ ላይ በእውነት በትንቢት መንፈስ እናገራለሁ። ታሪክን እግዚአብሔር ይለውጣል።